ሰላም ጤና ይስጥልኝ ውድ የፊደል ቲዩብ ፕሮግራም ተከታታዮች፣ እንዴት አላችሁ? ለዚህ ቻናል ገና አዲስ ከሆናችሁ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም ዓለማት ብትሆኑ መማር የምትፈልጉትን subject በሚመቻችሁ ሰዓት መማር ስለምትችሉ በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ በመደወል ተመዝግባችሁ ትምህርታችሁን መከታተል ትችላላችሁ። እንግዲህ ለዚህ ቻናል ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። በዛሬ ትምህርታችን ደግሞ የምንመማረው የአማርኛ ቃላቶችን በእንግሊዘኛ እንዴት መቀየር መጻፍ እንደምንችል በደንብ አሳያችኋለሁ ማለት ነው። እንግዲህ በባለፈው የአማርኛ እና እንግሊዘኛ ትምህርቶችን በተለያየ መንገድ ስንመማር ነበር። ዛሬ ደግሞ ሁለቱን በአንድ ላይ አድርገን አማርኛ ቃላቶችን በእንግሊዘኛ እንዴት በቀላል መንገድ መቀየር እንደሚቻል እናያለን ማለት ነው። እናንተ እስከ ፍጻሜው ቪዲዮን በደንብ አድርጋችሁ ተከታተሉ። ያልገባችሁ ነገር ካለ comment መስጫ ላይ ማስቀመጥ ትችላላችሁ። አሁን ቀጥታ ወደ ትምህርቱ እንገባለን። Okay፣ እንግዲህ እዚህ ጋር ቃላትን በእንግሊዘኛ መጻፍ ልምምድ ይላል። እዚህ ጋር ርዕሳችን ቃላትን በእንግሊዘኛ መጻፍ ልምምድ። Okay፣ እንግዲህ በዚህ በቀይ ያሉት፣ እዚህ ጋር በቀይ ያሉት አማርኛ ቃላቶች ናቸው። አማርኛ ቃላቶች። እዚህ ጋር ደግሞ እነዚህ አማርኛ ቃላቶቹ በእንግሊዘኛ እንዴት እንደሚቀየሩ፣ እነዚህ ቃላቶች ተቀይረው በእንግሊዘኛ እዚህ ጋር አሉ ማለት ነው። ለምሳሌ አማርኛውን እናንብበው እስኪ። እዚህ ጋር ምን ይላል? ወረደ፣ ወረደ፣ ወረደ ይላል። ወረደ የሚለው ወደ እንግሊዘኛ ሲቀየር WE ወ፣ WE ወ፣ RE ረ፣ RE ረ፣ DE DE ደ። So ይሄ በአንድ ላይ ምን ይላል? ወረደ ይላል። ወረደ። እዚህ ጋር ወረደ የሚሉት እንደምታዩቸው ሶስቱም የመጀመሪያ ፊደላቶች ናቸው። ወ ረ ደ የመጀመሪያ ፊደል ናቸው። የመጀመሪያ ፊደላቶች ከሆኑ ደግሞ አናባቢ E ነው የምንጠቀም። አናባቢ E እንጠቀማለን። ሶስት ቦታ ላይ እዚህ ጋር እንደምታዩ E ነው የተጠቀምነው። ምክንያቱም የአናባቢዎች አገባብ ቦታቸውን በባለፈው ቪዲዮ የሰራነው ስላለ እዚያ ጋር በደንብ ማየት ትችላላችሁ። ነገር ግን እዚህ ጋር የመጀመሪያ ፊደል ከሆኑ አናባቢ E ነው የምንጠቀም ማለት ነው። ስለዚህ ምን ይላል? ወረደ ይላል። Okay፣ ወደ ሁለተኛው ስንሄድ ለበሰ፣ ለበሰ፣ ለበሰ። LE ለ፣ BE በ፣ SE ሰ፣ SE ሰ። ስለዚህ ምን ይላል? ለበሰ ይላል። ልክ እንደ መጀመሪያው እዚህ ጋርም ሶስቱም እንደምታዩቸው የመጀመሪያ ፊደላቶች ናቸው። ስለዚህ የመጀመሪያ ከሆነ ደግሞ EE ማስገባት ነው። ለ ለማለት L እንደ አናባቢ common ናት፣ አትቀየርም። L እናስገባለን። እዚያ E። በ ለማለት ደግሞ B ዋናዋ ተነባቢዋ ናት። ከዚያ አናባቢ E። ሰ ለማለት ደግሞ S አትቀየርም፣ common ናት። ከዚያ አናባቢ E ማስገባት። ስለዚህ ምን ይላል? ለበሰ ይላል። ለበሰ። እሺ፣ እዚህ ጋር ደግሞ አገኘ፣ አገኘ፣ አገኘ። ከዚህ ጋርም እንደምታዩት ልክ እንደነዚህ ተመሳሳይ ነው። የመጀመሪያ ፊደል ናቸው። አ ለማለት A እንጠቀማለን። አ ለማለት A፣ ገ ለማለት GE፣ GE ገ፣ ኘ፣ ኘ ደግሞ GNE፣ GNE ሶስቱ ኘ ትባላለች። በአንድ ላይ አገኘ፣ አገኘ ይላል። እሺ good። ወደ ቀጣይ ስንሄድ ከዚህ ጋር ደግሞ ምን ይላል? ተመለሰ፣ ተመለሰ፣ ተመለሰ። እዚህ ጋር ልክ እንደ መጀመሪያዎቹ ባለመጀመሪያ ፊደል ናቸው። TE ተ፣ ME መ፣ LE ለ፣ SE ሰ፣ ሰ። Good። ስለዚህ ምን ይላል? ተመለሰ፣ ተመለሰ። አሁን እዚህ ጋር አራቱም የመጀመሪያ ፊደል እንደሆኑ ታውቃላችሁ። አራቱም የመጀመሪያ ፊደላት እንደሆኑ ታውቃላችሁ። ከዚያ በኋላ ምንድነው ዋና ተነባቢዎች፣ አናባቢዎችና ተነባቢዎችን መለየት ነው። ለምሳሌ የተ ተነባቢ ዋና ማለት T ናት። መ ለማለት M ናት። ለ ለማለት L ነች። ሰ ለማለት ደግሞ S ነች። አያችሁ፣ T፣ M፣ L እና S። ስለዚህ እነዚህን ካወቃችሁ በኋላ ከዚያ በመሀል በመሀላችሁ ምን ማስገባት ነው? EE ማስገባት። E E እዚህ ጋር እንደምታዩቸው፣ ምክንያቱም የመጀመሪያ ፊደል ስለሆኑ ማለት ነው። የመጀመሪያ ፊደል ስለሆኑ ስለዚህ ምን ይላል? ተመለሰ ይላል። Okay፣ እዚህ ጋር ደግሞ ቀረበ ቀረበ ቀረበ። ቀ ለማለት QE QE ቀ፣ RE ረ፣ BE በ፣ ቀረበ። እዚህ ጋርም የመጀመሪያ ፊደል ስለሆነ ምንም የሚያወሳስብ ነገር የለውም ማለት ነው። ቀረበ። Okay፣ ከዚህ ጋር ደግሞ ጀመረ ጀመረ ይላል አማርኛው። ጀመረ። ጀ ለማለት JE ጀ ትባላለች። JE ጀ። መ ለማለት ME ME መ፣ RE ረ RE ረ። ስለዚህ ይህ ምን ይላል? ጀመረ ጀመረ። እስካሁን የምናያቸው ሙሉ የመጀመሪያ ፊደላት ስለሆኑ E ማስገባት ነው። እንደምታየው E ማስገባት። ጀ ለማለት J ን ትጠቀማላችሁ እንግሊዘኛዋን። መ ለማለት M ትጠቀማላችሁ። ረ ለማለት R ትጠቀማላችሁ። ከዚያ ምን ማድረግ ነው? አናባቢዎችን ማስገባት። ጀመረ ጀመረ። Okay፣ ከዚህ ጋር ደግሞ ሰከረ ሰከረ ሰከረ። ሰ ለማለት SE ነው። SE ሰ፣ KE ከ፣ RE ረ፣ ሰከረ ሰከረ። እዚህ ጋር ለሰ S ን ተጠቀምነ። ከ ለማለት K ነው የምንጠቀም። K ሁሌም ተነባቢ ነች፣ ቋሚ ነች፣ አትቀየርም ማለት ነው። ረ ለማለት ደግሞ R R፣ ሰከረ። Okay፣ ከዚህ ጋር ደግሞ መሰረተ መሰረተ መሰረተ። ME መ፣ SE ሰ፣ RE ረ፣ TE ተ ተ። ምን ይላል? መሰረተ መሰረተ። ከዚህ ጋር ተነባቢዎችን ማወቅ ነው በዋናነት ከእናንተ የሚጠበቀው። እዚህ ጋር መ ለመጻፍ ቀደም ብዬ እንደነገርኳችሁ M ተነባቢ ትጠቀማላችሁ። ሰ ለማለት S ትጠቀማላችሁ። እዚህ ጋር አይተናል አይደለ? ሰከረ ስንል S ነው የተጠቀምነው። ስለዚህ እዚህ ጋርም ሰ ለማለት S ተጠቀምነ፣ ረ ለማለት R ተጠቀምነ፣ ተ ለማለት ደግሞ T ን ተጠቀማችሁ። ከዛም በኋላ አናባቢዎችን ማስገባት አራቱም ቦታ ላይ E እናስገባለን። ምክንያቱም እነዚህ አራቱም ፊደሎች ምን ስለሆኑ? የመጀመሪያ ፊደላቶች ስለሆኑ ማለት ነው። እሺ፣ ከዚህ ጋር ደግሞ ከተማ ከተማ ከተማ። KE KE ከ፣ TE ተ፣ MA ማ MA ማ። አሁን ደግሞ እስካሁን ካየናቸው ለየት ያለች ይችላል። ማ ማ ስንተኛ ፊደል ነች? አራተኛ ፊደል ማለት ነው። አራተኛ ፊደል ነች። ሌሎች እነዚህ ሁለቱ የመጀመሪያ ፊደላቶች ናቸው። አሁን አራተኛ ፊደል ከሆነች ደግሞ አናባቢ ማን ነው የምንጠቀም? አናባቢ A ነው የምንጠቀም ማለት ነው። አናባቢ A ነው የምንጠቀም። ለመጀመሪያ ፊደል ግን ማን ያልኳችሁ E ነበር የምንጠቀም አይደለ? ለመጀመሪያ E እንጠቀማለን። ለሁለተኛ U፣ ለሶስተኛ I ያለ አራተኛ ማን ይሆናል? A ይሆናል ማለት ነው። አያችሁ MA ሆነች። ስለዚህ ይህ ሲነበብ ምን ይላል? ከተማ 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 ይላል ማለት ነው። ስለዚህ ዛሬ ቀለል ያሉ የአማርኛ ቃላቶችን ወደ እንግሊዝኛ መቀየር አሳይቻችኋለሁ። ቀጣይ ደግሞ ሌሎችን ሁለተኛ፣ ሶስተኛ እና ከዚያም በላይ ያሉ ድምጾች እንዴት በእንግሊዝኛ እንደሚጻፉ በደንብ የምናይ ይሆናል ማለት ነው። እናንተ ይችን አጠር ያለች ቪዲዮ ደጋገማችሁ ሁለቴ ሶስቴ በደንብ እዩዋት። ቀጣይ ደግሞ ሌላ ቪዲዮ ይዤ እመለሳለሁ። እስከዚያ ድረስ መልካም ጊዜ። Bye bye።